ሰላም ውድ የአትላስ ቲዩብ ቻናል ቤተሰቦች፣ ዛሬ ይዤላችሁ የቀረብኩት እንዴት አድርገን በራስ መተማመናችን እንደምንገነባና በራስ መተማመናችን ለመገንባት የሚያስፈልጉን 10 ቁልፍ ነገሮችን ነው። ሁላችንም አሁን ወዳለን የራስ መተማመን የደረስነው በአጭሩ በራሳችን ባለን ግምትና ለችሎታችን ባለን አመለካከት ነው። ለራሳችን ያለን ግምት ከፍተኛ፣ ዝቅተኛ ወይም መካከለኛ ሊሆን ይችላል። ለራሳችን ቦታ በሰጠነው ልክ በራስ መተማመናችን ሊጨምርም ሊቀንስም ይችላል ማለት ነው። ሁላችንም ሰዎች አልፎ አልፎ ስለ ራሳችን ጥርጣሬ ሲያድርብን ለራሳችን ያለን ግምት ዝቅተኛ፣ በራስ መተማመን ስሜት እንዲሰማንና እንዳንነሳሳ ሊያደርገን ይችላል። ዛሬ በራስ መተማመናችን ለመገንባት የሚረዱን 10 ቁልፍ ነገሮችን እነግራችኋለሁ። አንደኛ፣ ራስን ከሌሎች ሰዎች ጋር አለማነጻጸር። ራስን ከሌሎች ሰዎች ጋር ማነጻጸር የመሸማቀቅ ስሜትን ከመፍጠሩ ባሻገር ራሳችንን ከሌሎች ሰዎች ያነስን መሆናችንን እንድናስብ ያደርገናል። ይህም በከፍተኛ ሁኔታ የራስ መተማመናችንን ዝቅ የሚያደርግ ነው። ራሳችንን ከሌላ ሰው ጋር ከመመዘናችን ይልቅ በራሳችን ግቦችና ስኬቶች ላይ ማተኮር አለብን። በፍጹም የሰውን ስኬት ከራሳችን ጋር ማወዳደር የለብንም። ሁለተኛ፣ ሁሉም ሰው ስህተት እንደሚሰራ እናስታውስ። ሁላችንም ለመማርና ለማደግ ስህተቶችን መስራት አለብን። ምክንያቱም በስህተት ውስጥ ብዙ ትምህርት አለና። ስለዚህ ለእኛ እጅግ አስፈላጊ በሆነ ስራ ወይንም በማንኛውም ጉዳያችን ላይ ስህተት ብንሰራ እንደወደቅንና ደግመን እንደማንነሳ አድርገን ማሰብ የለብንም። ይልቁንም ከስህተታችን ተምረን ጠንክረን በመስራት ትልቅ ደረጃ መድረስ እንደምንችል ማመን ይኖርብናል። ስህተታችን ሊያጠነክረን እንጂ ሊያደናቅፈን አይገባም። ስለዚህ ስህተት የስኬታችን መጀመሪያ መሆኑ ተገንዝበን ወደ ዓላማችንና ግባችን ላይ ማተኮር ይኖርብናል ማለት ነው። ሶስተኛ፣ መለወጥ በምንችለው ነገር ላይ ብቻ እናተኩር። አንዳንድ ጊዜ ሰዎች ከቁጥጥራቸው ውጭ ለወጡ ነገሮች ሲባዝኑና ሲደክሙ ይስተዋላል። እናም ከቁጥጥራቸው ውጭ ለወጡ ነገሮች ጊዜያቸውን አጥፍተው ያንን ለመጨረስ ሲጥሩ ይስተዋላል። ነገር ግን ያ እቅዳቸው ሳይሳካ ቀርቶ ጊዜያቸውንና ጉልበታቸውን ሲያባክኑ ይስተዋላል። በእኛ ቁጥጥር ስር ላልሆኑ ነገሮች ጊዜያችንን አናባክን። ጊዜያችንን ለእኛ ባልተሰጡን ነገሮች ላይ ከምናባክን ይልቅ በእኛ ቁጥጥር ስር ያሉትን ነገሮች በመለየት በእነሱ ላይ ምን ማድረግ እንደምንችል እናተኩር። ለእኛ ባልተሰጠን ነገር ላይ ጊዜያችንና ጉልበታችንን አናጥፋ። አራተኛ፣ የሚያስደስተንን ነገር እናደርግ። የምንወዳቸው ነገሮች ላይ ጊዜያችንን ካሳለፍን በአዎንታዊ መልኩ ለማሰብ የበለጠ እድል ይኖረናል። በሕይወታችን ደስተኛ ካልሆንን ብኩን እንደሆንንና የብቸኝነት ስሜትም ሊሰማን ይችላል። ስለዚህ በሕይወታችን ደስተኛ እንደሆንን ማሰብ በራሱ በራስ መተማመናችንን ከፍ ያደርገዋል። አምስተኛ፣ ለትናንሽ ነገሮች ክብር ይኑረን። ለትናንሽ ነገሮች ቦታ ልንሰጥና ክብር ሊኖረን ይገባል። በዕለት ተዕለት ሕይወታችን ለጥቃቅን ነገሮች ቦታ መስጠት ትልቅ ደረጃ የመድረስ ምክንያታችን ሊሆን ይችላል። አንዳንድ ጊዜ ትንሽ ነው ብለን የተውናቸው ነገሮች ብዙ ክፍተቶች ሲያመጡ እንመለከታለን። ስለዚህ ለነገሮች ሁሉ ትኩረት መስጠት እጅግ አስፈላጊ ነው ማለት ነው። ስድስተኛ፣ ራሳችንን በሚደግፈን ቡድን ውስጥ እንክበብ። ስለ ራሳችን ጥሩ ስሜት እንዲሰማን የሚያደርጉ ሰዎችን ማግኘት፣ የተወሰነ ጊዜያችንንም ከሚያደንቁንና ከሚያበረታቱን ሰዎች ጋር ማሳለፍ በራሱ በራስ መተማመናችን ላይ እጅግ ከፍተኛ ተጽዕኖ አለው። ስለኛ አሉታዊ አስተሳሰብ ያላቸውንና እኛን ከሚቃወሙን ለኛ negative አስተሳሰብ ካላቸው ሰዎች መራቅ ይኖርብናል። ሰባተኛ፣ ለጋሽና ደጋፊ እንሁን። ለሌሎች ሰዎች ጠቃሚና አሳቢ መሆን በእርግጠኝነት ስሜታቸውን ያሳድግላቸዋል። ይህን ስናደርግ ደግሞ ስለ ራሳችን ጥሩ እንደሆነን እንዲሰማን ያደርግልናል። ስለዚህ ለሰዎች ቀና በሆንን ጊዜ ስለ ራሳችን ጥሩነት ስለምንገነዘብ በራስ መተማመናችን ከፍ ይላል። ስምንተኛ፣ ራሳችንን እንጠብቅ። ራሳችንን ማንጠብቅ ከሆነ ስለ ራሳችን ጥሩ ስሜት እንዲሰማን ማድረግ ከባድ ነው። በአለባበሳችን በንጽህናችንም እንዲሁ የተሻልን ሆነን መቅረብ ይኖርብናል። ባለን ነገር ራሳችንን መንከባከብ ከተለማመድን ለአእምሯችን፣ ለአካላችንና ለመንፈሳችን አዎንታዊ ነገሮችን ማድረግ እንችላለን። እናም በውጤቱ በራስ የመተማመን ስሜት ይሰማናል። ዘጠነኛ፣ ፍርሃታችንን መጋፈጥ። ብዙ ጊዜ በተወሰኑ ነገሮች ምክንያት የሚመጡብን ነገሮችን በማሰብ እንፈራለን። ነገር ግን እነዛን ችግሮች ፍርሃታችንን አስወግደን ልንጋፈጠው ይገባል። ወደፊት በሄድን ቁጥር በራሳችን ላይ እምነት እናገኛለን። ይህ ትልቅ አዎንታዊ ውጤቶችን የሚያስከትሉ አደጋዎችን ለመከላከል ይረዳል። አስረኛ፣ እንቅስቃሴ እናድርግ። የአካል ብቃት እንቅስቃሴ ማድረግ ተነሳሽነትን ለመጨመር፣ ግባችንን ለማውጣትና በራስ መተማመናችንን ለመገንባት ጥሩ መንገድ ነው።
ስለዚህ የአካል ብቃት እንቅስቃሴ ማድረግ ጥሩ ስሜት ያላቸውን endorphin ሆርሞኖች እንዲለቀቅ ያደርጋል። ውድ የአትላስ ቲዩብ ቻናል ቤተሰቦች፣ ለዛሬ ያዘጋጀንላችሁን በዚሁ ቋጨን። ሌሎች ተጨማሪ መረጃዎች እንዲደርሷችሁ subscribe በማድረግ የቻናላችን ቤተሰብ መሆን ትችላላችሁ። በቀጣይ ቪዲዮ እስክንገናኝ ቸር።